ደመቁ የተንጎባለለ፣ የተጀራገደ፣ የተሸናቀጠ፣ ሲያዩት የሚያማልል አማች ይዛልን ብቅ ብላለች። እንግዲህ ደመቁዬ እንደው ከየት ፈልፍለሽ አመጣሽ? እውነቴን ነው የምልሽ ማለት ነው። እኔ ልፈተፍት አይደለም ቤተሰብ የመጣሁት፣ ሀሳብ አስተያየት ልሰጥ ነው የመጣሁት ቤተሰብ ማለት ነው። እንግዲህ አበጋዝም እዚህ ጋር አቁቱን እያለ ነው። ምንድን ነው የሚባለው? Chest ኡን፣ አዎ chest ኡን እያሳየን ምናምን ሹራቡንም እያሳየን ነበረ። አበጋዝዬ እንግዲህ ልብስ ጥሏል ማለት ነው። አዎ እና ደመቁም እንግዲህ የተንጎባለለ፣ የተጀራገደ፣ የተሸናቀጠ አማላይ የሆነ አማች ይዛልን መታለኝ። እንዲሁ ወንድምዬ ቢቀርብሳ፣ እንዲሁ ያልሆነ ሰው ጋራ መተህ ስምህ ከሚጠፋ፣ ያልሆነ ማለት የማይመጥንህ ቦታ ላይ ተገኝተህ ዝና ከምታገኝ ቢቀርብስ ወንድሜ፣ እኔ ለወንድሜ ነው እንደዚህ የሚለው፣ ለጎብላላ ወንድሜ ማለት ነው። ሲያዩት የሚያማልል በቃ የሆነ ጸባው የሆነ በቃ ደስ የሚል ነገር ያለ ይመስላል በነገራችን ላይ ማለት ነው። በቃ ረጋ ያለ ነው ማለት ነው። እና እንዲው ያልሆነ ቦታ ላይ ያልሆነ ሰው ጋር መተህ በቃ አለ አይደለ? አሁን እንግዲህ የተጠጋው ዩቱብ ለመክፈት ምናምን ለዛ ነዋ። ግን አንተ እኮ እነ ዳኒ ጋራ እነ ረሙ ጋር ምናምን እኮ ጓደኛሞች ናችሁ፣ ትሰራላችሁ። ያኔ እነሱ ጋር ትመጣለህ ምናምን ነገር እና እነሱ ጋር ደብለቅ ብለህ ብትከፍት ታድግ ነበረ። ያልሆነ ለዩቱብ ብለህ ማለት ነው። ለዩቱብ ብለህ እንግዲህ ካልሆነ ቦታ ላይ ከምትገኝ፣ እውነቴን ነው የምልህ ወንድምዬ፣ እንዲህ ቢቀርብህሳ እውነት ደመቁዬ ጋራ ከምትመጣ ቢቀር። መቼም አይጾምም እኮ አይጾምም። እውነቴን ነው የምላችሁ። እኛ ምን አለበት ብንጾምበት ማለት ነው። እኔ አሁን አልፈተፍትም። ያው የምናገራቸው ሀሳብ አስተያየት የምሰጣቸው ነገሮች አሉ እንጂ አልፈተፍትም። ይሄን ሀራም ይሆን የሰው ስም ማንሳት? አይ ደመቁን አልኩት፣ እኔ እኮ ስም አላነሳውም። እና እንግዲህ አበጋዝም እንግዲህ ያው እያበደ ነው። መልካም የማበዲ ጊዜ ይሆንልህ ብለናል ማለት ነው። ደመቁም እንግዲህ መስቀሏን አውልቃ ፈታ። ሲጀመር እኮ መስቀሉ የተለበሰው በፊት እኮ አትለብስም ነበረ። ልበሺ ልበሺ ተብላ ለዶላር ለንግድ በቃ እዚህ ለመድረስ በእምነት ተደብቃ ያን እዚህ ለመድረስ ምናምን ነው እንጂ የተለበሰው ድሮም እኮ አልነበረም ማለት ነው። በነገራችን ላይ በእምነት ተደብቆ እንደዚህ ማድረግ፣ ለገንዘብ ተብሎ በእምነት ተደብቆ ገንዘብ መሰብሰብ ማታ ምናምን ደስ አይለኝም by the way ማለት ነው። So እኔ በእምነቴ አላፍርበትም። ገባችሁ አይደል? የያዝኩትን እምነት እስልምናዬን በቃ ኮራ ብዬ ነው የምናገረው። ገባችሁ አይደለም? ሙስሊም ነኝ በቃ ኮራ ቀብረር ብዬ ነው የምናገረው። ገባችሁ አይደል? እሷም ደግሞ ይሄ መስቀሉን የማታምንበት ከሆነ ኦርቶዶክሶች ለመስቀሉ ትልቅ ክብር አላቸው። ትልቅ ትልቅ በቃ ለሱ ብለው ይሞታሉ። እኔ እንደማውቀው ማለት ነው። እኔ ለእስልምና እንደምሞተው እነሱም ደግሞ ለመስቀላቸው ይሞታሉ። ገባችሁ አይደለ? እና ይሄንን ስፈልግ ትፈተዋለች፣ ስፈልግ ደግሞ ሰው ልበሺ ብሎ ተብሎ አይደለም የሚለበሰው። አንድ ሰው አምኖበት አምኖበት ነው እንጂ የሚለበሰው ሰው ልበሽ ስለተባለ ለመታወቅ ሰው እንደወደኝ ለዶላር ተብሎ ለገንዘብ ተብሎ ምናምን ምክር ነው ዛሬ የምሰጣችሁ ማለት ነው። እውነቴን ነው የምላችሁ። እኔ የእምነቱ ተከታይ ባልሆንም እኔ እንደኔ እንደኔ ማለት ነው እና በቃ ባመንኩበት ነገር እጄን እሰጣለሁ። ገባች? በቃ ሁለ ነገሬን እሰጣለሁ ቢገሉኝ እንኳ ራሱ ማለት ነው። እና ለመስቀል ብለው ብዙ መስዋዕት የሚከፍሉ በእኛ በሀገራችን ራሱ ስንት የተገደሉ አሉ። ገባችኋል? እኔ በአዲስ አበባ ውስጥ ምናምን የሆነ በዓል ሲያከብሩ ብዙ ነገር ተደርገዋል። So እሷ ግን ያኔ ደመቁ ግን ለንግድ በቃ ምናምን ለዝና ምናምን በቃ የምትጠቀሙት እና በምታምኑት ነገር ባታፍሩ ኮራ ብላችሁ በቃ እኔ ሙስሊም ነኝ ስል ኮራ ብዬ ነው በቃ። እናንተ ደግሞ እምነቱ በቃ የፈለጋችሁትን አምልኩ፣ ግን ሞት እንኳ ቢመጣባችሁ ለእምነታችሁ በቃ ህይወታችሁን መስጠት አለባችሁ። እና ዛሬ እንግዲህ ፈታሪ ልጁ ደግሞ ሙስሊም ነው። የኔ ቀብራራ ቢቀርብህሳ እንደው እሷ ጋር መተህ ከምትታወቅ ቢቀርብህሳ ቢቀርብህ ይቺ ያኔ ለእምነቷ አትሆን ለቤተሰብ ለራሷ። ኧረ ተው ተው፣ ልጹምበት፣ በእናታችሁ ልጹምበት። ግን እኮ በነገራችን ላይ አንድ ሰው ወንድ ልጅ ሲጎዳው ምን ማድረግ አለባችሁ መሰላችሁ? አንዲት ሴት ልጅ ወንድ ልጅ ከጎዳት ሌላ ወንድ አቅፋ መምጣት የለባትም። እኔ ምክር ነው የምሰጣችሁ ማለት ነው። አንድ ወንድ ልጅ ጥሎኝ ከሄደ ለእሱ ደራ ብዬ ሌላ ወንድ አቅፌ መምጣት የለብኝም። በቃ ወድቄም ከሆነ ተነስቼ በቃ ልክ እንደ ፍቅርዬ ማለት ነው። ፍቅርዬ አሁን ወድቃ በቃ ቆም ያኔ በአንድ እግሯ ቆመች፣ ገባች፣ አደገች፣ በቃ ተነሳች። የዛኔ ነው እንግዲህ አበጋዝ ይፈልጋል። ገባች አይደል? ወድቃ ስላልቀረች ማለት ነው። እና አንድ ወንድ ጥሎኝ ሄደ ማለት ሁሉ ነገር አከተመ ማለት ወይም ደግሞ አንድ ወንድ ጎትቼ መምጣት ማለት አይደለም። ገባችሁ አይደለ? በቃ ጠንካራ ሁኜ ጀግና ሁኜ በቃ ራሴን ሁኜ ምናምን በቃ ቆሜ በቃ ከትልቅ ደረጃ ላይ ደርሼ እንዳየኝ ማድረግ እንጂ እሱ ስለሄደ ወይም እሱ ሌላ ሴት ጋር ስለሄደ እኔ ሌላ ወንድ ጎትቼ ከመቼው ነው ግን የሚሆንላችሁ? ጥሩ እንደ እኮ እዛ ያው ድራማ እንደሆነ ቃል በነገራችን ቢሆንም ግን አያስተምርም። እውነቴን ነው የምላችሁ። እና ለእንትን ብለሽ ለዶላር ብለሽ መስቀልሽ ባትፈጪው፣ ለነገሩ አንቺ እኮ ጴንጤ ነሽ። ጴንጤ እኮ መስቀሉ አያምንም። እና መስቀሉን ለሚያምኑት ብተውላቸው፣ ለሚያምኑት ማለት ነው፣ ለሚሞቱለት ብተውላቸው። እውነቴን ነው የምላችሁ። እንደኔ እንደ እስልምናዬ በቃ በእስልምናዬ ኮራለሁ። በቃ ኮራ ቀብረር ብዬ ና ሙስሊም፣ በቃ ሙስሊም በመሆኔ በጣም ነው የምኮራው። በቃ በዚች ምድር ላይ በአንደኛ ደረጃ ማን ነው ያለኝ ብትሉ እስልምናዬ ነው። በቃ የምሞትለት ከቤተሰቦቼም ከምኔም ከምኔም በቃ አስበልጬ የምወደው እስልምናዬን ነው። በቃ በእምነቴ አልደራደርም። ገባችሁ አይደለም? በገንዘብም አልቀይረውም፣ በወንድም አልቀይረውም፣ በምንም አልቀይረውም፣ በፍርሃትም አልቀይረውም። ሙስሊም ነኝ፣ አልፈራም። በቃ ሙስሊም በመሆን ምንም አልፈራም፣ ምንም አልም ምንም ባለ በቃ እና በእምነት እንደዚህ ባትሸማቀቂ ምናምን ደስ ይላል፣ እውነት ለመናገር ማለት ነው። እና መስቀሉን ደግሞ ብዙ ነገር መስዋዕት የሚከፍሉለት ልጆች ብዙ ሰዎች አሉ፣ ገባ የእምነቱ ተከታይ ማለት ነው። እና ህይወታቸውን የሚሰጡ አሉ። እና እንደዛ ነገር ነው። እነሱ ግን እና በጋዝ የሚጠቀሙት ያው አለ አይደል ለገንዘብ ነው ነገር እንደዛ ነው። By the way ምን አለብን ጾምበት። እናንተ እኮ ሲጀመር እኮ እነሱ እኮ አንተስ ብትሆን ሙስሊም አይደለም እንደዚህ በጾሙ ተቃቅፈህ ምናምን ከምትመጣ አሰግድም አጾምም ወንድሜ ማለት ነው። ለነገሩ ጾሙ ሳይገባ ነው ቪዲዮ የተሰራው። ዛሬ ነው ጾም የገባው ቪዲዮ የተሰራው ወይ ትላንትና ነው ገባችሁ? ዛሬ አይደለም ቪዲዮ የተሰራው ማለት ነው። እና አበጋዝና ደመቁ እምነተ ቢሶች ናቸው። By the way እምነት የላቸውም፣ ዝም ብለው ናቸው። ያለ አይደል በቃ ብር ገንዘብ አምላኪዎች ናቸው። ሰው ይሄኛው ወንድሜ ግን በእስልምና ላይ እንደዚህ በቃ አለ አይደለ ጾምህን ጹም፣ ዱአ አድርግ ምናምን ቢቀርስ ይሄ የምታወቅ ምናምን እነረሙ ጋራ እነ ዳኒ ጋራ፣ ዳኒ ነው ይዞ የመጣው በነገራችን የነረሙ ጀማ በነገራችን ላይ ደስ የሚሉ ጀማዎች አሉ፣ ደስ የሚሉ ዘና ፈታ የሚያደርጉና እነሱ ጋር ብትሰራ ታድጋለህ። እንደዚህ ርካሽ ሰው ጋራ መጥተህ ከምትረክስ እውነቴን ነው የምልህ ማለት ነው። ጾሜን ወይኔ ጾሜ እውነቴን ነው የምልህ ያልሆነ ሰው ጋር መጥቼ ከምታወቅ በቃ ክብሬን ይዤ ባልፈምስ ይሻለኛል እና ከእንደዚህ አይነት ቦታ ላይ ከምትገኝ እንደው አድርሱለት ማለት ነው። እንደው ከቻላችሁ ማለት ወንድምዬ ከደመቁ ጋራ፣ ደመቁ ምለው ሁለተኛ ስሙ ያወጣሁላት ነው እና ከእሷ ጋራ መተህ ከምትረክስ፣ ከዚህ ከምትበላሽ፣ ያልሆነ ሰው ጋር ካልሆነ ቦታ ላይ ከምትውል በቃ ድህነት ደግሞ አንተ ድሃ አይደለም በነገራችን ላይ የሀብታም ልጅ ነው ማለት ነው እና ቢቀርብ የሚመጥንህ ሰው ጋር ነው መዋል ያለብህ እንጂ ካልሆነ ቦታ ላይ መገኘት የለብህም። እና በጋዝዬም እንግዲህ ፍቅርዬም ጠፋች የኔ ውድ ማለት ነው። ናፍቃኛለች። በነገራችን ላይ ዛሬ ትመጣ ይሆን እንዴ? በጣም ናፍቃኛለች። እና አበጋዝዬም እንግዲህ ሹራቡን እያሳየን ደረቱን ነው chest ኡን እያሳየን ምናምን ተው ዛሬ እኔ አልፈተፍትም ብዬ ነበር በነገራችን ላይ ማለት ነው። አልፈተፍትም ብዬ በቃ እያስፈታፈታች ሄደ። ተው በህግ አምላክ በህግ አምላክ ማለት ነው እና እንደዛ ነው እላችኋለሁኝ። እነሱ ጾም የላቸውም እምነት የላቸውም። By the way እኛንም ይኸው እያወናጀሉን ነው። ተጠብቀን እኔ አልሰራም ካሁን በኋላ አልፈተፍት። እውነቴን ነው የምላችሁ። ግን ወንድሜ ለወንድሜ ልንገረው ማለት ነው፣ ሙስሊሙ ወንድሜ ከዚች ሴትዮ ጋራ ቢቀርብህ መታወቁ ቢቀርብህ ከእንደዚች አይነት ርካሽ ሴት ጋራ አስተግፊሩላህ አልዓዚም ከዚህ ጋራ መምጣቱ ቢቀርብህ እውነቴን ነው የምልህ። እሷ ማለት ሱብሃንክ በጣም በጣም የሚያስጠ እና ብቀርብህ በቃ ብቀርብህ መታወቁ ቢቀር በጎቹ ባያውቁ ቢቀሩስ ዝናው ቢቀር በቃ መፈመሱ ዩቱቡ ቢቀርስ ይቅርብ፣ ወላ ይቅርብ፣ ወንድሜ ይቅርብ። እንደው ከዚች ጋር ከመገኘት ሞት ይሻላል። እውነቴን ነው የምልህ እንደው ሞት ይሻላል። ድህነት ሀብት ነው። እንኳን አይደለም ድሃ ያልሆንከው ከዚህ ጋር መጥቼ ከምታወቅ ወይም ከዚህ ጋር መጥቼ ዶላር ከማገኝ ድህነት ሀብት ነው። እኔ የረከሱ ሰዎች ጋር መዋል በጣም ነው የሚያስጠላኝ by the way ማለት ነው። በቃ ጀግና በላቡ ሰርቶ የሚውል ምናምን በቃ አይደል ኩሩ ሰው ምናምን በቃ ልክ እንደ ፍቅርዬ ምናምን ለእኔ ራሴ እንደዛ ነው እንጂ እንደዚህ የረከሱ ሰዎች ጋር አንዱ ሲሄድ አንዱን አቅፎ መምጣት ምናምን ለብር ብሎ እምነቱን እንትን የሚል፣ ለብር ብሎ ቤተሰቡን፣ ለብር ብሎ ማንነቱን ሴትነቱን እንትን የሚል ሰው እኔ አይመቸኝም ማለት ነው። እና ቢቀርብህ ይሻልሃል ከደመቁ ጋር መተራስን ከምታዋረድ። በቃ ኮራ ያልክ ቀብራራ ነህ፣ በቃ ታምራለህ። እና ሻል ያሉ ሰዎች ጋር ብትውል ከዚች ጋራ ከምትመጣ ሻል ያሉ ሰዎች ሴቶች ጋር ብትመጣ ይሻልሃል። እና ይቅርብህ ወንድምዬ ይቅርብህ። ከዚህ ጋር መተህ አትርከስ ማለት ነው። ወዳችኋለሁ ቤተሰብ። ሮመዳን ነው። ወይኔ ጉዴ ጾሜ በቃ ካሁን በኋላ አልፈተፍትም። Like፣ share፣ subscribe አድርጎ ወዶቼ። ፍቅርዬ ናፍቃኛለች እውነት ለመናገር ማለት ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።